እያለሁ አሁን time ላይ እንደምጨናነቀው ወይንም ደግሞ መጥፎ ስሜት እንደሚሰማኝ እውነቴን ነው የምላችሁ አይሰማኝም ነበር። እኔ ተሳሳትኩ አልተሳሳትኩኝ እኔ የሰውን ፍጡር እኮ አልፈራም። ግን حسبي الله ونعم الوكيل فيه ይላል አረብ ማለት ነው። كلمة حسبي الله ونعم الوكيل فيه፣ حسبي الله ونعم الوكيل እቺ ቃል ብቻ ከብዙ ሸር ትጠብቅሻለች ማለት ነው። እና حسبي الله ونعم الوكيل فيهم እኔ እርግጠኛ ነኝ አላህ በምን እንደሚክሰኝ አላውቅም፣ ግን በሆነ ነገር እንደሚክሰኝ እርግጠኛ ነኝ። በቃ ውስጤ በቃ አውቀዋለሁ። በቃ ለማየት ያብቃችሁ። በምን እንደሚክሰኝ በምን ህይወቴን እንደሚቀይርልኝ ባላውቅም የሆነ ነገር አለ ብዬ አምናለሁ። ብቻ የሰው ሀገር የሰው ነው አባቴ። حسبي الله ونعم الوكيل فيه። ምን ያህል ያሳዘኛል። አቡ አሚራ ዙዙ የምትሏት ሴትዮ፣ ሀዩ ነኝ የምትለው ሙጠዋ ነኝ ሙጠዋ ሙጠዋ የሚያጫውታት ተሸፋኟ፣ ዋና ዋናዎቹ አምስት ናቸው ስድስት ናቸው። ኧረ ተይ በሏት በአላህ ውጭ ውጭ ከቤቴ በእናትሽ እፍች የጊራና እና ለምን አትሄጂም? አቡ አሚራ ቤት እኔ መቼ ነው የለኝ ያልኩሽ እኔ ቆንጆ ብሎክ ጊራና ነኝ ምናምን የምትለው አስወጣዋት። እንዴት ብዬ ነው የምትረሺው ነገር ወይንም ደግሞ የምታሳልፊው ነገር ሊኖር ይችላል። እኔ ላይ የሆነው ነገር ሁሉ ግን በቃ ከባድ ነው። ብቻ አልሐምዱሊላህ እነሱ ሂለና ካላቸው ከኔ ትምህርት መውሰድ አለባቸው። የምር እነሱማ ሊያሳርዱኝ ነበር እኮ አሳልፌ የሰጡኝ። ድንበር አለፍኩ አላለፍኩ አላህ ነው የሚቀጣኝ። ገባሽ? እኔ ለምሳሌ አላህን ከተሳደበውኝ አላህ ማን እንደሆነ ያሳየኛል። ገባሽ? ማንንም ሰው ማለት ከንቱ ነው። በቃ ሰው ማለት ቆሻሻ ነው። በተለይ በተለይ የሀበሻ ሴቶች ማለት ነው። ይቅርታ አድርጉልኝና እና እኔ ምንም አልላችሁም። እንደውም ደስ ነው ያለኝ። ከመግፋት እኮ መገፋት ደስ ይላል። እና አልሐምዱሊላህ ላያስችል አይሰጥም። አንድ 2 አመት ከ6 ወር ብዙ ነገር ሀስቢ አላህ አለ። አልሐምዱሊላህ እንደ 2 አመት ከ6 ወር እኮ ምንም ቀላላት። ይህም የሞት ፍርድስ የሚፈረድባቸው ሰዎች አሉ አይደለ? አልሐምዱሊላህ የሰው ልጅ መቼስ ደካማ ስለሆነ እንጂ እንደዚህ ወደ የሚብሰኝ በሆነ ባልሆነ ያን ቦታ አይቼ ከዚያ ቦታ በሰላም አውጥቶ ለሀገር ያፈራቁቶኝ ስለምንም ማሰብና መጨነቅ አልነበረብኝም። ግን ታውቃላችሁ የሰው ፍጡር ስንባል መቼስ ያለ ማሰብ አይቻልም። እጭ በልቃ አለፈ እኮ የጀሬዛ ቆሻሻ ውጪ። አሁንም ያው በክር አህመድን ፎቶ አድርገሽ ነው የምትግማሚው። እንደው በእናታችሁ ኧረ ተው። እኛ እኔ ሃይማኖቴ ጠንቅቄ አውቃለሁ ጠለቅ ብዬ ማለት ነው። ወላሂ ላዚም ማንኛውም ሴት መታ ስለ ሃይማኖቴ ብትጠይቀኝ ማንም ሴት የምትችለኝ ሴት የለችም፣ ስለ ሃይማኖቴ ማለት ነው። ረሱልና ምን አለ መሰለሽ አንድ ሰው ማለት ነው አንድ ተራ ሰው ወደ ረሱል ጋር ሄደና መንጊዜም በቃ የማረሳው ነገር ዱዓ ልትነግረኝ ይፈልጋለሁ ያ ረሱላላህ አለው ሂዶ ማለት ነው። ከዛ ምላሱን ያዝ አድርጎ ለረሱል ደግሞ ምችን ያዝ አለው፣ ምላስክን ያዝ ይላል። እና እናንተ እዚያም እዚህም እየሄዳችሁ እየተዝረከረካችሁ ምናምን ነገር እኔ እንደ ድሮ እኔ የድሮ ነጃት አይደለሁም። ገባችሁ? ተናግራችሁ እንድታስናግሩኝ አልፈቅድላችሁም። እኔ ሌላ ሴት ነኝ፣ እናንተ ሌላ ሴት ናችሁ።
በቃ የሆነው ነገር ሆኗል፣ ግን ተወኝ በቃ። ትቆረጥ ከሆነ ደግሞ የምትሉት እዚህም ደግሞ መክሰስ እኮ ትችላላችሁ። ክሰሱ፣ የምር ሞክሩ። እና በጣም ከባድ ነው ብቻ። ሐውለ ወላ ቁወተ ኢላ ቢላህ ላ ኢላሃ ኢላላህ እኒ ኩንቱ ሚነ ዛሊሚን ያ ረብ። ለማንኛውም ደህና ደሩ ጓደኞቼ። የኦርቶዶክስ ልጆች ግን እንደ ወላሂ ላዝመም ጊዜም በቃ በጣም ነበር የማስበው ምናምን። አብዶ እጅ ምርጥ ልጅ ነው። ምርጥ ልጅ ነውማ ትሰቀል ትቆረጥ እያለ ሲለኝ ነበረ። አይበል አይደለም ግን የአገር ልጅ ነው እንደዛ ማለቱ ሲለኝ በጣም ስሜቴ ነበር የተጎዳው። ብቻ አልሐምዱሊላህ ለእኔ የሰጠውን ለማን ሰጥቶታል? ለእኔ ያደረገውን ለማን አድርጎታል? ለማንም አይመቻችሁ። ደህና ደሩ አባቴ። እሺ ብስኩቴ ይመጣለሁ ውዴ። ወሎ ገራገርን ግን ማግኘት ፈልጌ ነበረ። Share እንደውም ቪዲዮ ስሩልኝና share አድርጉ። ነጂ አዲስ አበባ ወድቃ ነው ያለችው እና ብር ትፈልጋለች GoFundMe ክፈትልኝ እያለች ነው ብላችሁ መልእክት አድርሱልኝ። እሺ። አይ ቶበት አድርጌ ያላለኝም አንዱ ደግሞ ቶበት አድርጌማ ቀን ከሌት ቁጭ ብዬ እያለቀሰውኝ ያ ረብል ዓለሚን አንተ እንደ ለሰው ያላይደለከው ጌታ እንደኔ ኃጢአት ሳይሆን እንዳንተ መሀሪነት፣ እንደኔ ኃጢአት ሳይሆን እንዳንተ መሀሪነት እያልኩኝ ዱዓዬን እያደረግኩ የእምቧ እየጠጣኝ በስንት ዱዓን እየጾምኩኝ ቀን በቀን ነበር የምጾመው ማለት ነው። ዝም ብሎ እኮ አላወጣኝም ከዚያ ቦታ እና ይቅር ለሰው ምናምን ነገር ብዬ ሳይሆን በቃ በጥፋቴ ሳምን እኔ ፈጣሪን ተማጽኜ ነው የኔ ቆንጆ። እና ፈጣሪ ሰው ማለት ከንቱ ነው። ልመና ሽንፈትና ልመና በህይወት አልወድም ነበረ። ጊዜንም እንዳልሳደብ አላህ ደግሞ ጊዜን አትሳደቡ፣ ጊዜን መሳደብ እኔን እንደማወክ ይቆጠራል ይላል ቁርአኑ ላይ ማለት ነው። ምክንያቱም ሌቱን ሌት የሚያደርገው ቀኑን ቀን የሚያደርገው ቀኑን ሌት የሚያደርገው ሌቱን ቀን የሚያደርገው አላህ ነውና ማለት ነው። እና ቀንንም አልራገምም ሰውን ነው የምራገመው። حسبي الله ونعم الوكيل فيكم يا رب العالمين يا رب العالمين። ለእኔ ያቀመሳችሁትን እናንተን የሚያቅምሳችሁ يا رب العالمين። የልጅነት ህይወቴን ሁሉ ጨለማ እንዳደረጋችሁብኝ ነው ጨለማ የሆኑባችሁ ቀሪ ዘመናችሁ ሁሉ የሰራችሁት አይባረክላችሁ፣ ለሀገራችሁ አፈር አያብቃችሁ። ዛሬ ነገ ሳይል ያላሰባችሁትን አደጋ አላህ ይጣልባችሁ يا رب። እኔ ከእንቅልፌ አባማናው ላይ ብዬ ዱዓዬን አድርጌ ተነስቼ ያ ሙሲባ ይመጣብኛል ብዬ ራሱ አላሰብኩም። አረብ ቤት ስፈጋው አርፍጄ ወገቤን ስቆርጥ አርፍጄ ነው እንደዚህ አይነት ሙሲባ የመጣብኝ። Account ማሬ ነገ ከፍታለሁ። እንዴት ይበቃኛል? እኔ ወላሂ ላዚም ወላሂ ላዚም ማለት ነው። ሰው ቆሻሻ ናት እቺ ዱዓ ብታደርግም እኮ አላህ አይቀበላትም፣ እቺ ብትራገምም አታደርስም ነው የሚሉኝ። እሱን ከአላህ እሱ አንድ አላህ ብቻ ነው የሚያውቀው። እናንተ ምን እንደምታደርጉ ምን እንደምትሆኑ ለራሳችሁ ይታያችኋል። የኔ ውስጥ ደግሞ የሚያውቀው እሱ አላህ ብቻና ብቻ ነው። ገባሽ?
እና ለማንኛውም አልሐምዱሊላህ ለኩል ሃል፣ አላህ የሚወደውን ሰው ነው የሚፈትነው። አላህ ባይወደኝ ኑሮማ አይ እንደፈለገችውን ብሎ ይተወኝ ነበር እዛው ማለት ነው። ወደዛኛው ሀገር ነበር የሚቀጣኝ። በዱንያ ላይ ስትኖሪ ደግሞ ቅጣት የሚባል ነገር አለ። ዱንያ ላይ ስትቀጭ ደግሞ የዛኛው ቤት የዛኛው ሀገር ቅጣት።